بسم الله الرحمن الرحيم. ولا تحقرن مسلما ولا تظنن أنك خير منه، فإن ذلك ربما أحبط عملك. وقد روينا أن عيسى عليه السلام خرج في سياحته ومعه حواريه، فمر بقلعة فيها لص، فلما رآهما قال لنفسه: هذا عيسى نبي الله وهذا حواريه، ومن أنت يا شقي؟ لص تقطع الطريق وتخيف السبيل وتقتل النفس التي حرم الله. فنزل إليهما تائبا نادما، فلما أراد أن يمشي معهما قال لنفسه: ما أنا بأهل أن أمشي معهما، ولكن أمشي خلفهما كما يمشي المذنب الذليل. فمشى خلفهما، فالتفت الحواري فرآه يمشي خلفهما فعرفه، فقال في نفسه: من هذا الكلب حتى يمشي خلفنا؟ فاطلع الله تعالى على ما في أنفسهما، فأوحى الله إلى عيسى عليه السلام أن قل للحواري واللص يستأنفان العمل، أما اللص فقد غفرت له بتوبته وازدرائه على نفسه، وأما الحواري فقد أحبطت عمله بازدرائه اللص التائب. وقال بعض أنبياء بني إسرائيل لقومه: ايتوني بخيركم. فأتوه برجل فقال له النبي: ائتني بشرهم. فرجع بنفسه فقال: ما وجدت فيهم شرا مني. فقال: صدقوا، أنت خيرهم. ومن ذلك مخالفة السنة قولا أو فعلا أو اعتقادا، فإن رسول الله صلى الله عليه وسلم هو الدليل الهادي إلى الصراط المستقيم. قال تعالى: وإنك لتهدي إلى صراط مستقيم. فمن خالف الدليل وأخذ غير طريقه ضل. بل اتبع السنة، سر حيث سارت وقف حيث وقفت، ولا تتجاوزها فتغلو في دينك، مثل الوسوسة في الطهارة والصلاة، والزيادة على الغسلات المشروعة، والإسراف في الماء، وتنجيس ما كان النبي صلى الله عليه وسلم يستعمله ويطهره، والصلاة في وقت نهيه، والصوم فيما نهي عنه. قال أبو سليمان الداراني رحمه الله تعالى: إذا
السلام عليكم ورحمة الله وبركاته. بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد። ተሕቂሩ ልሙስሊም ሌላኛው ስራን የሚያበላሸው ወንጀል ሙስሊምን መናቅ ነው፣ ሙእምንን መናቅ ነው። ወላ ተሕቂረነ ፈጽሞ እንዳትንቅ፣ ሙስሊመን ሙስሊም የሆነን ሰው አትናቅ። ወላ ተظነነ ፈጽሞ እንዳትገምት እንዳትጠረጥር፣ አነከ ኸይሩን ሚንሁ አንተ ከሱ በላጭ ነኝ ብለህ እኔ ከሱ እሻላለሁ እበልጣለሁ ብለህ አታስብ። ፈኢነ ዛሊከ ምክንያቱም ይሄ ሩበማ አሕበጠ ዐመለክ ምናልባት ስራህን ሊያበላሽብህ ይችላል። ይሄ ልብ ልንለው የሚገባ በዘመናችን ተስፋፍቶ ያለ በሽታ ነው። መናናቅ፣ ራስን መስቀል፣ ሌሎችን መጣል፣ ራስን ማድነቅ፣ ሌሎችን መናቅ፣ ራስን መውደድ ማስወደድ፣ ሌሎችን መጥላት ማጥላላት። ወላ ተሕቂረነ ሙስሊመን ሙስሊምን አትናቅ። አንድን ሰው ለመውደድ ለማክበር ሙስሊም መሆኑ ብቻ በቂ። የሰው ልጅ በሰውነቱ መከበር አለበት። ከዚያ በኋላ ነው ከሰውነቱ ክብር በተጨማሪ የሙስልምነትን፣ የሙእምንነትን፣ የዝምድናን፣ የእድሜን የተለያዩ ነገሮችን ክብር እየጨመርክ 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 ትሄዳለህ እንጂ ሰውን ሰው በመሆኑ ብቻ ሁለት አይኑ ባያይ፣ ሁለት እግር ባይኖረው፣ አይንህ ውስጥ ባይገባ፣ እቺ ጣትህን ቢያክል አላህ ሰው ብሎ በሰው ምስል ሰርቶ ነፍስ ዘርቶ አቅል ሰጥቶ እስከፈጠረው ድረስ ከአንተ እኩል ነው። ሰውን ዝቅ አድርገህ ልትመለከት፣ ራስን ከፍ አድርገህ ልትመለከት አይገባም። ሰውን እንደ ሰው ወለቀድ ከረምና በኒ አደም የአደምን የሰውን ዘር አክብረነዋል አላህ ብሏል። ማንም ይሁን ማን ሰው ነው። ሙስሊም ሲሆን ሙእምን ሲሆን የአላህ ባሪያ ሲሆን ደግሞ ይበልጥ አክብረው። የምታከብረው ባለባበሱ፣ በሰውነት ገጽታው፣ ከአንተ ጋር ባለው የስጋ ዝምድና፣ ለአንተ በዋለው ውለታ ልክ መሆን የለበትም። በዛ መመዘኛ መሆን የለበትም። ሰውን ሰው በመሆኑ ከፍ ሲል ሙስሊምን ሙስሊም በመሆኑ፣ ሙእምንን ሙእምን በመሆኑ ውደድ፣ አክብር፣ አተናቅ። ሰዎችን መናቅ አንተ የተናቅክ የመሆኑ ምልክት ነው። የሚንቀው የተናቀ ነው፣ የሚያከብረው የተከበረ። ሰው የሚንቅ የተናቀ ነው ራሱ እይታው የተበላሸ ሰው። ሰው የሚያከብር ደግሞ ራሱ የተከበረ ሰው፣ ክብር ያለው አላህ ዘንድ የተከበረ ሰው። ሰዎችን በሰውነታቸው አክብር፣ ከዛ በኋላ በየደረጃቸው ክብር ጨምርላቸው። ነቢያችን ሰላቱ ወሰላም ለይሰ ሚና መን ለም ዩወቂር ከቢረና፣ ከኛ ውስጥ ታላቅ የሚባልን ያላከበረ፣ የዓሊሞችን ሐቅ ያላወቀ ያልጠበቀ፣ ለታናናሾቹ ያላዘነ ከኛ አይደለም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰዎችን ማክበር አለማክበር የሚጎዳው አንተ ነው። የተከበረ ሰው አንተ ስላላከበርከው አይዋረድም፣ ክብሩ አይቀንስም። አንተ ስላከበርከው ክብሩ አይጨምርም። ስነ ምግባርን ማሳመር፣ ግንኙነትን ማስተካከል የሚጠቅመው ለኛ ለራስህ። አንዳንድ ሰዎች ትልቅ ሰው የ70 የ80 ዓመት ሰው ያናገሩ ሰላም ይሉትና አንተ ልበል አንቱ ይሉታል። አኽላቅ ሰዎች ለምን ይመርጡልሃል? ለራስህ አንተ አኽላቅ ምረጥ። አይከብድህም፣ አይቀፍህም። የሸበተን ሰው የ50 የ60 የ70 ዓመትን ሰው አንተ ያልክ ስታና አንተ በለኝ ካለ አንተ ትለዋለህ፣ አንቱ በለኝ ካለ አንቱ ትለዋለህ። እንዴት እሱ አንቱ በለኝ ይልሃል? አደብ ካለው ሐያ ካለ አኽላቅ የምትመርጠው ለራስህ አንተ መሆን አለ። ታላቅህን ማክበር አለ። ወጥ የሆነ አቋም መርህ ሊኖርህ ይገባል። ወላ ተዙነነ አነከ ኸይሩ ሚንሁ፣ በፍጹም አንተ እኔ ከሱ እሻላለሁ ብለህ አታስብ። ሰዎች ሁሉ ይሻሉኛል፣ ይበልጡኛል። በእድሜ የሚበልጥህን ሰው አየህ፣ ይሄ ከኔ ይሻላል፣ ከኔ በላይ በመወለዱ ከኔ በላይ ወደ ዱንያ በመምጣቱ ብዙ ኸይር ስራ ሰርቷል፣ ወደ ኸይር ቀድሞኛል፣ እሱ ይሻለኛል። ከአንተ የሚያንስን ሰው ካየህሳ እሱም ከኔ ይሻለኛል፣ እኔ ከሱ በፊት በመወለዴ ወደ ዱንያ በመምጣቴ ብዙ ወንጀል ቀድሜው ሰርቻለሁ፣ በወንጀል በልጧለሁ። ትልቅን ሰው ስታገኝ በኸይር ይበልጠኛል፣ ትንሽን ሰው ስታገኝ በሸር እበልጠዋለሁ፣ ያንሳል ከኔ በሸር በል። ከቤት ስትወጣ ሁሌ የምታገኝ ወይም ታላቅ ወይም ታናሽ፣ ታላቅ ካገኘህ ይበልጠኛል፣ ታናሽ ካገኘህ በኸይር ይበልጠኛል ብል ታላቅን፣ ታናሽን ደግሞ ከወንጀል አንፃር እሱ ከኔ ያንሳል። ውደደው፣ አክብረው። የምትወደው የምታከብረው አንተ የኔ የምትለውን ሰው ብቻ ከሆነ የአላህን ተባረከ ወተዓላ ኸልቅ እኩል አላየህም። አላህ የሰው ልጆችን ሁሉንም እኩል አድርጎ ፈጥሯል። ፈኢነ ዛሊከ ሩበማ አሕበጠ ዐመለክ፣ አይ ካልክ ይሄ ስራህን ሊያበላሽብህ ይችላል። ሰው የምትንቅ ከሆነ ሰውን በዘሩ በመልኩ በኑሮ ደረጃው አላህ በሰጠው ተፈጥሮ የምታጣጥል ከሆነ አንተ አንቺ እያልክ እንዴት ከኔ እኩል ትሆናለህ እንዴት ታስበዋለህ የምትል ከሆነ ስራ ይበላሻል። ከታች ሁለት ቁጥር ላይ ሙሐቂቁ ጥሩ ታዕሊቅ አድርጓል። ቁልቱ ወሃዛ ባቡን ዐዚሙን ሚን አብዋብ ተርቢየት ልእስላሚያ፣ ይሄ ትልቅ ከተርቢያ ርዕሶች መሃል አንዱ ነው። እስላማዊ ተርቢያ ያስፈልገናል። ዛሬ ኡማው ከተርቢያ ርቋል። ሁሉም የራሱን ስሜት ነው የሚጋለበው። ከሱ ማይሻሉ መሀይም የሆኑ ቤተሰቦቹ ያሳዙትን ተርቢያ ይዞ ነው የሚሄደው። ትክክለኛ ተርቢያ የሚገኘው በአንደኛ ደረጃ ከወላጆች። ወላጆች ተርቢያ ከሌላቸው እንዴት ልጃቸውን ተርቢያ ያደርጋሉ? በራሳቸው እይታ ነው የሚቀርጹት። ፖለቲከኛ ከሆኑ በፖለቲከኝነት፣ የቢዝነስ ሰው ከሆኑ በቢዝነስ፣ የዘረኛ ከሆኑ በዘረኝነት፣ ኩራተኛ ከሆኑ በኩራት አጭቀው ያሳድጉታል ጭንቅላት። ወጥቶ ከሰው ጋር ሲገናኝ ሰዎችን በዛ መነጽር ነው የሚያየው። ከአባት እናቱ ደጋግሞ የሰማው ነገር ሁሌ ግንኙነቱ ላይ ተጽዕኖ ያደርግበታል። ሁሌ ቤት ላይ የሚወራው ለልጆች አደጋ ነው ወይም ኒዕማ ነው። በተገናኙ ቁጥር ቁርስ ሲበሉ፣ ምሳ ሲበሉ፣ እራት ሲበሉ ሁሌ የሚያወሩት ዘር ነው፣ ዘረኝነት ነው። የኔ የሚሉትን ዘር ይወዳሉ፣ ልጆቻቸው ዘንድ ያስወድዳሉ። ከዛ ውጪ ሌላው ሰው ሰው ነው ይመስላል እንደ ቆሻሻ። ፖለቲከኛ የሆነ ሁሌ ስለ ፖለቲካ ነው የሚያወራው። ሕፃን ልጅ ሆኖ ሌላኛውን የፖለቲካ ፓርቲ ሲሰድብ ትሰማለህ። ሕፃን ልጅ አላህ ያጥፋው ሲል ትሰማለህ። ቤት ሲባል ስለሰው የቢዝነስ ሰው ከሆነም ሁሌ የሚያጠጡት ጡጦ የቢዝነስ ጡጦ ይሆናል፣ ወሬው ያ ይሆናል። ልጆችም የሚያወሩት ስለዛ ነገር ነው። ከዚህ ሁሉ ርቆ እስላማዊ ተርቢያ ልንይዝ ይገባናል። ይህ ትልቅ ርዕስ ገፈለ አንሁ ከሲሩ ሚነል ሙስሊሚን፣ ብዙ ሙስሊሞች ቸላ ብለውታል። ወልዓቂሉ አቅል ያለው ሰው ዩፈኪር ያስባል፣ ወየስተድሪክ ያለፉት ነገሮችን መለስ ብሎ ገምግሞ ያርማል፣ ይታረማል። ወዩስሊሑ ነፍሰሁ ራሱን ያስተካክላል። ፈልየንዙር የሰው ልጅ ይመልከት፣ አቅል ያለው ሰው ሙስሊም የሆነ ሰው ኢላ ተዓሙሊሂ ማዕ ኢኽዋኒሂ ሙስሊሚን ከሙስሊም ወንድሞቹ ጋር እንዳጠቃላይ ግንኙነቱን ይፈትሽ።
ሙስሊም ወንድሞቹን ሙስሊም ስለሆኑ ብቻ ብሎ ነው የሚቀርባቸው፣ ጥሩ የሚሆንላቸው፣ የሚወዳቸው፣ የሚያከብራቸው፣ የሚረዳቸው፣ የሚጠይቃቸው ወይስ ሌላ ዓላማ አንግቦ ነው ውስጡ ላይ? መነጽሩ መመዘኛው ሌላ ነው። سواء أكانوا من عشيرته ከሙስሊም ወንድም እህቶቹ ጋር ያለውን ግንኙነት ይፈትሽ፣ ግንኙነቱን ያስተካክል። የላኢላሃ ኢለላህ ዘመዶቼ፣ የላኢላሃ ኢለላህ ወንድሞቼ፣ የላኢላሃ ኢለላህ እህቶቼ ብሎ ግንኙነቱን ያጠናክር። سواء أكانوا من عشيرته የእሱ ቤተሰብም ይሁኑ أم لا ባይሆኑ፣ ومن بني قومه የእሱ ብሔረሰቦችም ይሁኑ أم لا ሌላ ብሔረሰብም ይሁኑ፣ በብሔር፣ በጎሳ፣ በዘር፣ በቋንቋ ለይቶ መድቦ መገናኘት መኗኗር የሙስሊም ባህሪ አይደለም። ዘር ጥግ የለውም፣ ብሔር ጥግ የለውም። በሩን ከከፈትከው ብዙ ነው። ትልቅ ጎሳ ውስጡ ላይ ብዙ፣ ትልቅ ብሔር ውስጡ ላይ ብዙ ጎሳዎችን ያቅፋል። ያ አንዱ ብሔር ራሱ እርስ በርሱ ይባላል። አንዱ ቤተሰብ እርስ በርሱ ይቆራረጣል። ይሄ ዱንያዊው ትስስር ያቆራርጣል፣ ራሱ ይቆራረጣል። አንድ ቤተሰቦች ራሳቸው ዲን ከሌላቸው በኖሮ ደረጃ ተመዳድበው አይጠያየቁም፣ አይቀባበሩም። አንድ መንደር እየኖሩ አይመጥኑንም፣ እነሱ ቤት አንሄድም፣ ቤታቸው አይመቸንም፣ ጥሩ መቀመጫ የለም፣ ጥሩ መመገቢያ የለም ብለው ላኢላሃ ኢለላህ ካላስተሳሰራቸው የአንድ አባት እናት ልጆችም ይቆራረጣሉ። የአንድ አያት ልጆችም ይቆራረጣሉ። አንድ ብሔር ጎሳ የሆኑ ሰዎችም ይበታተናሉ፣ ይባላሉ፣ መሳሪያ ይማዘዛሉ። ምን ከሌለ? ዲን ከሌለ። ዲን ካለ ግን ምንም የማይገናኙ ሰዎች ያው ኢዕቲካፍ እንደሰበሰበ ከአንድ ጣራ ስር ከአንድ ስፍራ ላይ አብረን መኖር እንችላለን። ስለዚህ አስተማማኙ ትስስር ምንድን ነው? የዲን ትስስር። ሁሌ ያኮራል፣ ሁሌ ያስደስታል፣ ሁሌ እየጠነከረ እየደረጀ ይሄዳል። ይህ ዱንያዊው ትስስር ግን ወንዝ አያሻግር፣ መልሶ እርስ በርስ ያባላል፣ ከሌሎች ጋር ያባላል፣ ያቆራርጣል። ያ እንዳይመጣ ከሙስሊሞች ጋር ያለህን ግንኙነት ይኸው እስላማዊ አድርገው፣ እስላማዊ ወንድማማችነትን ፍጠር። أكانوا من عشيرته ቅርብ ቤተሰብ የሚሆኑ ባይሆኑ፣ من بني قومه የራሱ ብሔር ጎሳ ቢሆኑ ባይሆኑ፣ ومن بلده ከሱ ሀገር ቢሆኑ፣ أو ليسوا من بلده ከሱ ሀገር ባይሆኑ፣ ሙስሊሞችን ሙስሊም በመሆናቸው ብቻ ጥሩ ሁን፣ ውደዳቸው፣ አክብራቸው፣ እርዳቸው፣ ኸይር ተመኝላቸው። وفي مستواه العلمي ያንተ የእውቀት ደረጃም ላይ ይሁኑ፣ أو ليسوا في مستواه ያንተ የእውቀት ደረጃም ላይ ባይሆኑ፣ ያንተ የኑሮ ደረጃም ላይ ቢሆኑ፣ ያንተ የኑሮ ደረጃም ላይ ባይሆኑ፣ ለሚበልጡህ ተናነስ፣ ለምትበልጣቸው አስተማሪ ሁን፣ መካሪ ሁን፣ አቃፊ ሁን። ለዲንም ለዱንያም የሚሆነው የሚበጀው ይሄን ያጣነው ነው ዛሬ በዘር፣ በቋንቋ፣ በብሔር፣ በአካባቢ፣ በኑሮ ደረጃ የተማረ ከተማረ ሰው ጋር ብቻ፣ ባለ ሀብት ከባለ ሀብት ጋር ብቻ፣ አንዱ ብሔር ከአንዱ ብሔር ጋር ብቻ መያያዝ መተሳሰር እንጂ በላኢላሃ ኢለላህ ጥላ ስር አብሮ ተሰባስቦ ተቃቅፎ መኖር እየቀነሰ እያጣ ነው። ቅያማ እየቀረበ ስለሆነ ጃሂልያ ብዙ ሰዎችን ያጠቃ ስለሆነ ነው። بحسب امرئ من الشر أن يحقر أخاه المسلم ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ምንም ወንጀል ባይኖርበት፣ የሰው ነፍስ ባያጠፋ፣ ዝሙት ባይሰራ፣ ምንም ባያደርግ ወንጀለኛ ለመሆን ይበቃዋል ሙስሊም ወንድሙን መናቁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰርግ ቤት የሚሄዱ ሰዎችን አግኝተህ አብሬያችሁ ልሂድ ቢላቸው አንተ ይሄን ለብሰህ ነው ከኛ ጋር የምትሄደው፣ አንተ ማን ሆነህ ነው ከኛ ጋር የምትሄደው የሚሉ ሰዎች አሉ። ሰው የሚጠየፉ ሰዎች አሉ። ሰው የሚንቁ ሰዎች አሉ። የተናቁ ናቸው። ምንም ወንጀል ባይኖርባቸው ይሄ ብቻ ይበቃቸዋል። ለምን ብለው የሚጠይቋቸው አንተ እንዴት እኔን ለምን ትላለህ? እኔን ለምን እኔን ለምን ትላለህ የሚሉ ሰዎች ዝቅ በል አላህ ከፍ ያደርግሃል። አብዝተህ ከፍ አትበል አላህ ዝቅ ያደርግሃል። وقد روينا أو روينا أن عيسى عليه السلام ዒሳ خرج ወጡ في سياحته ለጉብኝት ومعه حواريوه ከሳቸው ጋር ደረሳቸው አብሯቸው ነበር። ሲያሓ ይሄ ተራው ጉብኝት አይደለም። ወጣ ያሉ ዒባዳ ማድረግ፣ ከሰዎች ገለል ብሎ ተፈኩር ማድረግ፣ ትምህርት እውቀት ላልደረሳቸው ሰዎች ማድረስ፣ እዛውም አእምሮ ማደስ፣ ጥቅሉ ሲያሓ ይባላል። ተበዱ የሚል ሐዲት አለ። አንዳንዴ ወደ ባዲያ ወደ ገጠር ወጣ በሉ የሚል ማለት ነው። ሁሌ ከተማ ላይ መኖር የከተማ ሙቀቱ፣ ሁከቱ፣ የዱንያ ሩጫው፣ ከተማ ውስጥ የሚበዛ ፋብሪካና መሰል ነገሮች የሚያመነጨው የተበላሸ አየር የሰውን አእምሮ ያበላሻል፣ ያውካል፣ ያፍናል። ምንም ወዳልተበከለ አየር ወዳለበት ገጠር በረሃ ወጣ ብሎ መመለስ ከጤናም አንፃር ጥሩ ነው፣ ለዒባዳም ጥሩ ነው። ራስን ለመገምገምም ለተፈኩርም ጥሩ ነው።
ብዙ ጊዜ ከከተማ ይልቅ የአላህ ቁድራ የሚታየው ገጠር አካባቢ። ማታ ሌሊት 8 ሰዓት 9 ሰዓት ተነስተህ ወደ ሰማይ ላይ إن في خلق السماوات والأرض የሚለው ነቢዩ ሲቀሩ እንደነበረው ሰማይን፣ ጨረቃን፣ ኮከብን፣ ጨለማን ያየው ልቅራው ብትል አትችልም። ከተማ ላይ በየቦታው ቦግ ብሎ የበራ መብራት የሰማዩን ታምር በተወሰነ መልኩ እንዳታይ ያደርጋል። ጸጥ ያለ የወፎችን ድምፅ ልስማ ብትልም ከተማ ላይ ብዙ አይሰማም ወጣ ስትል። ከዚህ አንጻር አንዳንዴ ሳይበዛ ከሌላ ኃላፊነት ሳያዘናጋ ወጣ ማለት አስፈላጊ ነው። ከጤናም አንጻር ከዲንም አንጻር ለዲን ብቻ አይደለም፣ የተለያየ ኃላፊነት ላይ ያሉ ሰዎች ወጣ ብለው ሲመለሱ አእምሯቸው ታድሶ ይመለሳል። ወመዐሁ ሐዋሪዩሁ ከነቢዩላህ ዒሳ ጋር ሐዋርያቸው ነበር። ሐዋሪ ማለት ልዩ ወዳጅ፣ ደጋፊ፣ ተማሪ ማለት ነው። ፈመራ ሁለቱም አለፉ ዒሳና ሐዋርያቸው ቢቀልዓቲን በአንድ ምሽግ በኩል ፊሃ ሊሱን ያ ምሽግ ውስጥ ሌባ ነበር። መጥፎ ሰው እና ጥሩ ሰው ተገናኙ። ዒሳ በዘመኑ ምርጡ ሰው ናቸው፣ ምድር ላይ ያለው ምርጥ ሰው የአላህ ነቢይ። ከዛ ቀጥሎ ደግሞ ምርጥ ሰው የነቢያት ተማሪዎች ተከታዮች ናቸው። الدنيا ملعونة وملعون من فيها إلا ذكر الله ومن والاه أو عالم ومتعلم። ዱንያ የተረገመች ናት፣ እሷ ውስጥ ያለም የተረገመ ነው፣ ወይም ለእርግማን ለአላህ ቁጣ የሚዳርግ ነው። አላህን ማስታወስ ሲቀር፣ ተማሪ ሲቀር፣ ዓሊም ሲቀር፣ አስተማሪ ሲቀር ተብሏል። ታዲያ እዚህ ጋር ምርጦችና መጥፎች ተገናኙ፣ ሌባና የአላህ ወሊ የአላህ ነቢ። ፈለማ ረአሁማ ነገር ግን ይሄ ሰው ነቃ አለ። ሰበብ ሆነው ሷሊሖችን ማየት ከጥሩ ሰው ጋር መዋል አንዳንዴ ጥሩ ያደርጋል፣ መጥፎነትን ይቀንሳል። ቃለ ሊነፍሲሂ ይህ ልስ ሌባው ዒሳና ሐዋርዩን ሲያይ ለራሱ አለ ሃዳ ዒሳ ነቢዩላህ ይሄ ዒሳ ነው የአላህ ነቢይ፣ ወሃዳ ሐዋርዩሁ ይሄ ደግሞ የእሱ ወዳጅ የእሱ ደረሳ ነው፣ ከሱ ማይለይ ሰው፣ ሕክማን ከሱ ጥበብን እውቀትን የሚወስድ የሚቀዳ ሰው። ወመን አንተ ያ ሸቂዩ አለ ራሱን አናገረ ደግሞ ዞር ብሎ አንተ ሸቂይ መናጢ አመፀኛ አንተስ ደግሞ ማንሃል? ለሁለቱም ማዕረጋቸውን ሰጠ፣ እሱን ዝቅ አደረገ። ይሄ ነቢዩላህ ዒሳ፣ ይሄ ሐዋሪ የዒሳ ተማሪ፣ እኔስ ደግሞ ማን ነኝ? አንተ ሸቂይ አለ ራሱን ወቀሰ፣ ራሱን ዝቅ አደረገ፣ ወንጀሉን አወቀ። ብዙ ሰዎች ከእግር ጥፍር እስከ ራስ ፀጉር በወንጀል የተሞሉ ናቸው። ግን ራሳቸውን ሁሌ ብፁዕ ንጹህ አድርገው ነው የሚያዩት። የራሳቸውን ወንጀል ይደብቃሉ፣ ይረሳሉ። የሌሎችን ወንጀል በአስር ጣታቸው ይጠቁማሉ። ለራሳቸው አንድ ጣትም አያስቀሩ። አንተ ሊሱን ተቅጠዑ ጠሪቃ፣ አንተ ሽፍታ ነህ፣ ወንበዴ፣ መንገደኛን የምታስቸግር። ልሱ ማለት ሌባ ማለት ነው። ተቅጠዑ ጠሪቅ መንገድ ላይ የወንብድና ስራ የምትሰራ ሽፍታ፣ ሰውን ያገትክ የወሰድክ የዘረፍክ የምታስቸግር ሰው ነህ። ወቱኺፉ ሰቢላ መንገደኛን ታሸብራለህ። ወተቅቱሉ ነፍሰ ነፍስን ታጠፋለህ። አለቲ ሐረመ አላህ አላህ ያከበራትን ነፍስ ክብሯን ትነካለህ። ስለዚህ ምንኛ የተራራቃችሁ ሰዎች ናቸው። ሷሊሖችን ማየቱ ብቻ ጠቀመው፣ ወደዚህ አይነት የራስ ግምገማ ውስጥ አስገባው። ስለዚህ አንድ ሰው ምንም መጥፎ ቢሆን የሆነ ጊዜ ኸይር ይከጀልለታል ማለት ነው። የሆነ ጊዜ ላይ አንድ ሷሊሕ ሰው መንገድ የሄዱ የሆኑ ሽፍቶች ገጠሟቸው። ሽፍቶች በጋራ መንገደኞችን ዘርፈው ቁጭ ብለው እየበሉ አንዱ መሃል ላይ ተቀምጧል፣ አይበላም። ይሄን ያዩ አንድ ዓሊም ገርሟቸው ጠየቁት። አንተ ስለምን አትበላም አሉት። ሽፍታ አይ እኔ ጾመኛ ነኝ አለች። لص وصائم አንተ ሽፍታ፣ ሌባ፣ ዘራፊ ትጾማለህ? አቅል ነበረው ሰውየው። አዎ እኔ ጌታዬን ምንም ባስቆጣው በሱና በእኔ መሃል አንዲት ስስ ገመድ እንኳን እንድትኖር ፈልጋለሁ። ከጊዜ በኋላ እኚህ ሷሊሕ ሰው ከካዕባ ዙሪያ ጠዋፍ ያደረጋዩት ይሄን ሰው አስታወስከኝ አላቸው። አዎ እኔ ያኔ ሌባ ሆነ ትጾማለህ ያልከኝ ሰው ነኝ። ይኸው ዛሬ ከጌታዬ ጋር ሙሉ በሙሉ ግንኙነቴን አሳመርኩ። ያቺ ቀጭን ገመድ እየሰረኩ ስጾማት የነበረችዋ ጾም ጠቀመችኝ። ሌላው ገመድ ሁሉ ተበጥሶ መጥፎ መጥፎ ገመድ ተበጥሶ እሷ ወደ ጥሩ ገመድ ስባኛለች። ዛሬ ለዑምራ መጥቻለሁ አላቸው ይባላል። ይህ ምንም መጥፎ ብትሆን የሆነ ነገር ይኖራል። ተስፋ አትቁረጥ። አንተም ሰዎችን ተስፋ አታስቆርጥ። አንተ አትበል እዚህ ቀጥሎ እንደሚመጣው ሰውን ውሻ አድርገህ አትይ። ዝሙት ሊሰራ ይችላል፣ ሊሰርቅ ይችላል፣ ብዙ ጉዳቶች ሊኖሩበት ይችላል። ሶላት ሲሰግድ ካየው ያችን ጥሩ ጎን አበረታታ። በዚያች ጥሩ ጎን ምክንያት የሆነ ጊዜ ሙሉ ጥሩ ሰው ሊሆን ይችላል። አንተ ይሄን ያደረክ የሰረክ የዘረፍክ ዝሙት የሰራ ለምን ትሰግዳለህ? ይቅርብህ አትበለው አትበላል።
ሴቷም አለባበሷ ላይ ጉድለት ሊኖር ይችላል። ውስጧ ላይ ግን የዲን ፍቅር ሊኖር ይችላል። ጥሩ ነገር እንዲያድግ መጥፎ እንዲጠፋ አድርግ። ይሄን ያልታደሉ ብዙ ሰዎች አሉ። የሰው ሞራል የሚነኩ፣ ከኸይር አጥር አውጥተው የሚያባሩ። አንተ ሙሉ ሰጋጅ ይቅርብህ፣ ማታ የት ነበርክ ይሏል። የትም ይኑር ማታ ግን አላህ ፊት ይቁም። ያ ጥሩ ጎኑን አሳድግለት። ማታ የነበረበት መጥፎ ጎኑ ከጌታው ጋር ነው። አላህ የተሳሰብ። ወከዛሊክ ለራሳቸው ሁሌ ጥሩ የሚሰሩ፣ አብዛኛውን ጊዜ ጥሩ የሚሰሩ፣ አንዳንዴ መጥፎ አንዳንዴ ጥሩ የሚሰሩ ሰዎችን ሲያዩ የሚንቁ፣ ራሳቸውን ከፍ የሚያደርጉ ሰዎች አሉ። እኔ የማውቀው የራሴ ብዙ ወንጀል አለብኝ፣ የኔን ወንጀል ደብቀህልኝ ነው ጌታዬ ሆይ፣ የእሱን ወንጀል አሳየህን እንጂ። እሱ እኮ ምንም ወንጀል ቢሰራ ውስጡ ንጹህ ሊሆን ይችላል፣ ከኔ ሊሻለኝ ይችላል እንል ራስን ወደ መውቀስ ልንመጣ ይገባናል እንጂ እኛ ጀነት የተመሰከረልን እነሱ በአንዳንድ ጥፋታቸው ጀሃነም የተፈረደባቸው አድርገን ልንቆጥር ፈጽሞ አይገባም። ፈነዘለ ኢለይሂማ ዒሳና ሐዋርያቸው ወዳረፉበት ቦታ ከቀልዓው ከምሽጉ ወጥቶ ወደዛ ወረደ። ታኢበን ተወብቶ ናዲመን ተጸጽቶ ወደ ዒሳና ሐዋርዩ ሄደ። ሌብነቱን ትቶ ወስኖ ራሱን ወቅሶ። ፈለማ አራዳ አን የምሺ መዐሁማ ከእነሱ ጋር መሄድ ሲፈልግ አብሯቸው መጓዝ ሲፈልግ ቃለ ሊነፍሲህ ለነፍሱ አላት ማ አና እኔ አይደለሁም ቢአህሊን የሚገባኝ ሰው አይደለሁም አን አምሺየ መዐሁማ ከነዚህ ሰዎች ከዒሳና ከደረሳቸው ጋር ለመሄድ ብቁ አይደለሁም። ራሱን ዝቅ አደረገ። አሁንም ተመልከት፣ ተውበት አድርጓል። ሌብነትን ትቷል። ከሌብነት ምሽጉ ወጥቷል። ከዒሳና ከሐዋርዩ ጋር ለመሆን ወስኗል። አብሮ ለመሄድ አሰበና ጥሩ ነፍሱ አልፈቀደችለትም። እኔ ከነሱ ጋር የመቀመጥ ብቃት የለኝም። እንደዚህ አይነት ላይ ላያቸው መጥፎ የሚመስል ውስጣቸው ጥሩ የሆኑ ሰዎች አሉ። ወንጀሉን ወደው ማይሰሩ፣ ከአላህ መሸሻቸው መራቃቸው ማይወዱ፣ አንድ ቀን እመለሳለሁ የሚሉ ብዙዎች አይሳካላቸውም፣ ሞት ይቀድማቸዋል፣ ግን ይሳካላቸዋል። ግን ይሄ የውስጥ ጥሩነት የውስጥ መተናነስ አላህ ዘንድ ትልቅ ቦታ ይሰጣቸዋል። ላይ ላዩን ጥሩ ስራ እየሰሩ ውስጣቸው ከተበላሸ ሰዎች የበለጠ ትልቅ ሰው ከመሆናቸው ጋር ዝቅ የሚሉ ሰዎች አሉ። አንገታቸው የሚደፉ ሰዎች አሉ። ትንሽ ሰው ከመሆናቸው ጋር እዩኝ የሚሉ የሚነጥሩ ሰዎች አሉ። አንድ ጊዜ የሆነ ሰራተኛ ስራ ሊሰራልኝ ወሰድኩና ስራውን ሰርቶ ሲመለስ መኪና ላይ ከኋላ ገባ። ጋቢና የከፈትኩለት ጋቢና እኮ የከፈትኩልህ ነበር ለምን ኋላ ገባ አልኩት። እኔ ከእርሱ አጠገብ ልቀመጥ አለኝ። ኢንጂነር መሐንዲስ በመኪና ደረጃውን ከጋቢና የተሰራው ማንኛውም ሰው ሊቀመጥበት ነው። ግን ጋቢና ያልገባው ወደ ኋላ የገባው በሱ አስተያየት እሱ ከኔ ጋር ለመቀመጥ ብቁ አይደለሁም ነው። እኔ ከእርሱ ጎን ልቀመጥ አይገባኝም። ሌላ የድሮ ወዳጅ ነበረኝ ከልጅነት ጀምረን አብረን የምንኖር ከአስራ ምናምን ዓመት በኋላ ተገናኘን። እናቴ ቤት ግቢ ላይ ቁጭ ባልኩበት መጣና ዝም ብሎ አለፈ። እሱ ነው አይደለም አልኩኝ። ዝም ብሎኝ ሲያልፍ የሆነ ስራ ሰርቶ ከወንድሜ ጋር ወጣ። ከወጣ በኋላ ይሄ የገሌ አይደል አልኩት። እሱ ነው አለ። ታዲያ ለምን ሰላም አላለኝም ስለው አይ ገላዬን አልታጠብኩም ዛሬ እንዳልሸተው ብዬ ነው። ባለህበት ዘመን ባለህበት በዙሪያ ሰዎች አሉ። አንተ ስታያቸው ዝቅ አድርገህ የምትመለከታቸው አሊያ ደግሞ ያልገባቸው ኋላ ቀሮች የምትላቸው ጋቢና ትቶ ከኋላ የሚገባ ብዙ ጊዜ የማያውቅ ሰው የክፍለ ሀገር ሰው ያልነቃ ሰው ነው የሚመስልህ፣ ግን አይደለም። ውጫቸው ኩስስ ባለ ሰዎች ውስጥ ንጹህ ነፍስ አለች። አንዳንዴ ውጫቸው በአማረ ሰዎች ውስጥ ደግሞ ቆሻሻ ነፍስ አለች፣ ኩራተኛ ጉረኛ ነፍስ አለች። ይህ ሰው ከዒሳና ከሐዋርዩ ጋር ለመሆን ወስኖ ተወብቶ አብሮ መሄዱ ጋር ሲደርስ ግን ምን አለ? እኔ ከነሱ ጋር ለመሄድ ብቁ አይደለሁም፣ ወላኪን አምሺ ኸልፈሁም አለ። እኔ ከኋላቸው ይላል፣ ከኋላ ኋላ ሄዳለሁ። ከማ የምሺ ልሙዝኒቡ ዘሊል ይላል። ወንጀለኛ ወራዳ ሰው ከኋላ እንደሚሄደው እኔ ወንጀለኛ ነኝ፣ እኔ ወራዳ ነኝ፣ ከኋላ ነው የሚገባ እንጂ ከዒሳ እኩል ከሐዋርዩ እኩል አልሄድም። በዚህ አላህ ወደደው፣ አከበረው፣ ከፍ አደረገው። ግን ሌላ ሰው ተፈተነ። በዚህ አጋጣሚ ልብ በል። ፈመሻ ኸልፈሁማ በዚህ መሰረት ከኋላ መሄድ ጀመረ ተከትሎ። ፈልተፈተ አልሐዋርዩ የዒሳ ደረሳ ዞር ብሎ አየ። ፈረአሁ የምሺ ኸልፈሁማ ከኋላቸው ሲሄድ አየው ተከትሎ። ፈዐረፈሁ አወቀው፣ ታዋቂ ሌባ ነው፣ ሽፍታ ነው። ፈቃለ ፊ ነፍሲሂ እዚህ ጋር ነው ፈተናው ለሐዋርዩ። በውስጡ አለ፣ ባፉም እኮ አይደለም የዒሳ ደረሳ በውስጡ አለ ምን አለ? ምን ሀዘል ከልብ ሐታ የምሺ ኸልፈና በድሮ ማንነቱ አይቶት ውጩን አይቶት ይሄ ውሻ ማን ሆኖና ነው እሱ ከኛ ኋላ የሚሄደው? የነበረውን የድሮ ማንነቱን አስብ። አላህ ተቆጣ።
ሰውን ውሻ ማለት ሰውን አህያ ማለት ከባድ ወንጀል ነው። በጅምሁር ዑለማ አስተያየት ተዕዚር አለበት። ሐንበልዮች፣ ሻፊዕዮች፣ ማሊክዮች ዘንድ ሰውን በሐየዋን መወሰፍ ተዕዚር አለበት፣ ቅጣት አለበት። ሐነፊዮች ናቸው ይሄ በሊሳን ባፍ የተለመደ ነው ብለው ሐነፊዮች ችግር የለውም ይላሉ። ሰውን ውሻ ሒማር ሌላ በሻፊዕዮች መዝሀብ ይሄ ነውር ነው። ሰውን አላህ ከፍ አድርጎ ፈጥሮ ሳለ በሌላ እንስሳ መስሎ ያ ሐይዋን ያ ሒማር ያ ከልብ ብሎ መጥራት ወንጀል ነው። ወንጀል ብቻም አይደለም ተዕዚር አለበት። ቃዲ ጋር ይዘኸው ሄደ ይሄን ያለ ሰው ሊገረፍ፣ ሊታሰር፣ በገንዘብ ሊቀጣ ይገባል። ከመሆኑም ጋር ይሄ በየጊዜው እንሰማለን። አንተ ከብት አንተ አህያ እያሉ የሚሳደቡ ሰዎች አሉ። በተለይ እናቶች፣ አባቶች ልጃቸው፣ አሰሪዎች ሰራተኛቸው በቀልድም ቢሆን አይቻልም። ቀልድ እስላማዊ መሆን መቻል አለበት። ሐነፊዮች በሌላ angle ነው የሚያዩት። እነሱ ብዙ ጊዜ ወደ ራእይ ያደላሉ። ወንጀሉ የሚመለከተው ችግሩ የሚመለከተው ባዩን ነው ያለውን አካል ነው። ውሻ ያልሆነ ሰው አንተ ውሻ ቢል፣ አህያ ያልሆነውን አካል አንተ አህያ ቢል እሱ አህያ አይደለም፣ ዋሸ። እሱ የወንጀል የውሸት ወንጀል እሱ ላይ ይመለሳል እንጂ አህያ ያልሆነን ሰው አህያ ቢለው ምንም አይጎዳም፣ ተዕዚር የለውም። እሱ ግን አህያ ያልሆነን አህያ በማለቱ ውሸታም ይባላል፣ አላህ ዘንድ ወንጀለኛ ይሆናል ብለዋል። فاطلع الله تعالى على ما في أنفسهما فاطلع الله አላህ ተባረከ ወተዓላ አየ አወቀ፣ على ما في أنفسهما ልባቸው ውስጥ ያለው የሁለቱም ልብ ውስጥ ያለው የሐዋርዩ የሽፍታው። فأوحى الله አላህ ዋሕይ አስተላለፈ إلى عيسى ወደ ዒሳ عليه السلام أن قل للحواري ለሐዋርዩ በለው ለደረሳህ በለው واللص ለሌባውን በለው ለሁለቱም በላቸው يستأنفان العمل ስራን እንደ አዲስ እንዲጀምሩ ንገራቸው። استئناف ማለት እንደ አዲስ ከዜሮ መጀመር ማለት ያለፈው ተበላሽቶ። ለምን أما اللص ሌባውማ فقد غفرت له بتوبته ተውበት በማድረጉ ምሬዋለሁ፣ እንደ አዲስ መልካም ስራ ይጀምር። وازدرائه على نفسه ራሱን በመናቁ ራሱን ዝቅ በማድረግ ተውበት አደረገ። ከተውበትም አልፎ ከዒሳና ከሐዋርዩ የመሄድ እኔ ብቃት የለኝም፣ እንደ ወራዳ እንደ ወንጀለኛ ከኋላ ኋላ ነው መሄድ ያለብኝ ብሎ ዝቅ በማለቱ ምሬዋለሁ አለ አላህ ተባረከ። ስለዚህ ውስጥን ዝቅ ራስን ዝቅ ማድረግ መተናነስ አላህ ዘንድ ከፍ ያደርጋል። وأما الحواري ሐዋርዩ የዒሳው ደረሳ የዒሳው ረዳት قال الحواريون نحن أنصار الله በዒሳ ያመኑ የአላህ ረዳት የሆኑ የዲኑ ረዳት የሆኑ ሰዎች ናቸው። ግን زل به قدم ተንሸራተተ፣ ምላሱ አዳለጠው፣ አደጋ ላይ ጣለው። فقد أحبطت عمله የሐዋርዩንም ስራ አበላሽቼበታለሁ እንደ አዲስ ሲጀምር بازدرائه اللص ሌባውን በመናቁ በአንዳንድ ዘገባዎች በራሱ በመደነቁ وإعجابه በራሱ በመደነቁ ሌባውን በመናቁ ከመቶበቱ ጋር اللص التائب ተውበት ያደረገውን ሌባ በመናቁ የእሱን ስራ አበላሽቼበታለሁ፣ ዜሮ አድርጌበታለሁ፣ እንደ አዲስ ሲጀምር እሱ ነው። ሁለቱም ስራቸው ተሰረዘ። የሌባው፣ የሽፍታው፣ የወንበዴው፣ የገዳዩ ተውበት በማድረጉ ራሱን በመናቁ መጥፎ ስራ ሁሉ ተሰረዘለት። የሐዋርዩ የአንሳሩ የሙእምኑ ደግሞ በራሱ በመደነቁ አንድን የተወበተ ሰው በመናቁ ስራው ተበላሸ። ስለዚህ በራስ መደነቅ ስራን ያበላሻል ማለት ነው። ይሄ እስራኤሊ ነው። አሁን ቅሷን ካለፉ ህዝቦች የተነገረ ግን ይሄን የሚያጠናክር ሌላ ሐዲስ አለ። አንድ ወንጀለኛን ሰው በተደጋጋሚ የሚመክር ሰው ነበር። ሁሌ ሲመክረው ሲመክረው እዛ ወንጀል ላይ ሲያገኘው አንዴ በጣም ተናደደና ስንቴ ነው የሚመክርህ? እንግዲያውስ አንተን አላህ መቼም አይምርህም አለ። እንግዲያውስ አንተን አላህ መቼም አይምርህም። አላህ ተባረከ ወተዓላ ተቆጣ። ማን ነው ይህ እኔ ላይ የሚሾም? ማን ነው ይሄ በእኔ ስም የሚምል? እንግዲያውስ እሱን ምሬው ጀነት አስገብቼዋለሁ፣ ያንተን ስራ አበላሽቼ ጀሃነም አስገብቼሃለሁ አለ አላህ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ በሶሒህ ሐዲስ የተነገረ። ስለዚህ ወንጀለኛን ስናይ ወደ ራሳችን እንመለስ ይገባናል። አላህ የደበቀልኝ ብዙ ወንጀል አለ፣ ጥሩ ጥሩ ጎኔን ያወጣው ለሱም አላህ ይህችን ወንጀል ያወጣበት እንጂ ብዙ ኸይር ስራ ሊኖረው ይችላል። የነገንስ ማን ያውቃል? እሱ ተቀልብሶ ጥሩ ሰው ሊሆን፣ እኔ ተከርብቼ መጥፎ ሰው ሊሆን እችላለሁ። አላህ ሆይ ለእኔ ጽናት ስጠኝ፣ አቋሜ ላይ አጽናኝ፣ እሱንም መልሰው፣ ይቅር በለው ይቅር በላት ይባል ይገባል እንጂ ወንጀለኛን ባዩ ቁጥር የጀሃነም ሰው ራስን ደግሞ የጀነት ሰው ማለት አግባብ አይደለም። ወቃለ ባዕዱ አንቢያ በኒ እስራኤል ከበኒ እስራኤል ዝርያዎች ነቢያቶች መሃል አንዱ አለ ሊቀውሚሂ ለህዝቦቹ አላቸው። ከድሮ በነ ሙሳ ዒሳ ዘመን ከነበሩ ነቢያት መሃል አንዱ ለሰዎቹ አላቸው ائتوني بخيركم ከእናንተ ውስጥ በጣም ጥሩ የሚባለው ሰው አምጡልኝ አላቸው። ከውስጣችሁ እዚህ ሀገር ላይ ካሉ ሰዎች ሁሉ በጣም ጥሩ ሰው የሚባለው ማን ነው? እሱን አምጡልኝ አላቸው። ፈአተውሁ ቢረጁሊን አንድ ሰው ይዘውለት መጡ። ሰዎች ዘንድ የተመሰከረለት ጥሩ ሰው፣ አላህ የሚፈራ፣ አላህ የሚያከብር፣ ሰው የሚያከብር፣ ለሰው የሚያዝን ቅን ሰው፣ ጥሩ ሰው መጡለት። ቀጣይ ስራ ሊሰራ ነው ነቢዩ። ፈቃለ ለሁ አነቢዩ ይህ ነቢይ ምርጥ ተብሎ ለመጣው ሰው አለው፣ ኢእትኒ ቢሸርሂም በዚህ ሀገር ካሉ ሰዎች ሁሉ መጥፎ ሰው ሸረኛ የሚባለውን ሰው እስቲ አንተ ደግሞ ሄደህ እሱን አምጣልኝ። ፈረጀዐ ቢነፍሲሂ ይህ ደግ ሰው ለነቢዩ መጥፎ ሰው አምጣ ሲባል ራሱን አመጣለትና ይኸው መጥፎ ሰው ማለት እሱ ነው አለ። ፈቃለ አለ ማ ወጀድቱ ፊህም በሀገሬ ሰዎች ውስጥ አላገኘሁም ሸረ ሚኒ ከኔ የባሰ መጥፎ ሰው አላገኘሁም። የዚህ ሀገር መጥፎ ሰው ማለት እኔ ሆኜ ያገኘሁና ይኸው የሀገሩ መጥፎ ሰው እኔ ነኝ። እንካህ። ፈቃለ ነቢዩም አለ ሰደቁ የሀገርህ ሰዎች እውነታቸውን ነው። አንተ ኸይሩሁም ምርጥ ሰው ማለት አንተ ነህ። የሀገሩ ሰው ምርጥ ሰው ብሎ አምጥቶ አንድን ሰው ሰጠ። ያ ሰው ራሱ ደግሞ እስኪ የሀገሩን መጥፎ ሰው አምጣ፣ አንተ መቼም ጥሩ ሰው ነህ፣ መጥፎ ሰዎችን ታውቃለህ፣ መጥፎ የሚባለውን ሰው አምጣ ሲባል ራሱን ወስዶ ይኸው የሀገሩ መጥፎ ሰው እኔ ነኝ አለ። ነቢዩ ሁክም ሰጠ። ትክክል ናቸው። የሀገሩን ምርጥ ሰው አምጡ ሲባል አንተን ያመጡ ሰዎች ትክክል ናቸው። እውነትም የሀገሩ ምርጥ ሰው አንተ ነህ። የሀገሩ ምርጥ ሰው ያስባለው በነቢዩ ምስክርነት የሀገሩ ምርጥ ሰው ያስባለው ምን ሆነው? ነዓም ራሱን መጥፎ ሰው አድርጎ ማየቱ። ዛሬ እኛ መጥፎ ሰው አምጣ ብንባል አእምሯችን ላይ ማን ነው የሚመጣው? ያ አስቸጋሪው ጎረቤቴ፣ ያቺ ሰርቃ የሄደችው ሰራተኛዬ፣ ያ መንገድ ላይ ቅድሚያ አልሰጥ ያለኝ ተንኮለኛ ሾፌር፣ ያ ደሞዝ ሳይሰራ ስራ ሳይሰራ ደሞዝ ሰርቆ የሄደው አሉ ሺህ አይነት ሰው ነው ውስጣችን ላይ የሚመጣው። ለምንድን ነው ይሄ የሰዎች ምርጥ የሆነው? ሊአነሁ ኻሊ ሚነል ዑጅቢ ወሙተዋዲዕ ከዑጅብ ንጹህ ነው ውስጡ፣ በራስ መደነቅ ጉረኝነት የለበትም። ተናናሽ ነው፣ ራሱን ዝቅ የሚያደርግ። ሙኻለፈቱ ሱነት ሌላኛው ስራ የሚያበላሸው ሱናን መቃረን ነው። የነቢን ዓለይሂ ሰላቱ ወሰላም ሱና ማለት የነቢ ዓለይሂ ሰላቱ ወሰላም መንገድ ማለት ነው። ነቢዩ ያደርጉት የነበረ ስሩት ብሎ ያዘዙ ይጓዙበት የነበረ እምነትን፣ ተግባርን፣ ስነ ምግባርን፣ ዒባዳን የሚመለከት ነው። ወሚን ዛሊከ ሙኻለፈቱ ሱነቲ ሱናን መቃረን የነቢን መንገድ ፈለጋቸውን መቃረን ቀውለን ከቃልም አንጻር አው ፊዕለን ከተግባርም አንጻር አው ኢዕቲቃደን ከእምነትም አንጻር የነቢን ሱና መቃረን ስራን ያበላሻል። ነቢ ያልተናገሩትን አትናገር፣ ነቢ ያላሉትን አትበል፣ ነቢ ያልፈጠሩትን ዝክር አትፍጠር፣ ነቢ ያልሰገዱትን አይነት ሰላት አትስገድ፣ ነቢ ያልጾሙትን ጾም አትጹም። አው ኢዕቲቃደን ከእምነትም አንጻር ነቢ ያላመኑትን ያላስያዙንን ያላስተማሩን እምነት አትያዝ። የተለያዩ ሰርጎ ገብ እምነቶች አሉ። ከዚህ ሁሉ ራቅ። ይሄን ካላደረግ ስራ መስራቱ ዋጋ የለውም፣ ይበላሻል። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ተብሏል። እኛ ያላዘዝነውን ስሩት ያላልነውን ስራ የሰራ ሰው ስራው ይመለሳል ተብሏል። ፈኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም ማንኛውም ነቢ ያላሉትን አትበል፣ ያላደረጉትን አታድርግ፣ እሳቸው ያላመኑትን እምነት አትያዝ የተባለው ፈኢነ ረሱለላሂ ሁወ ደሊል እሳቸው ናቸው ደሊል ማስረጃ እሳቸው ናቸው። አልሃዲ የሚመሩም እሳቸው ናቸው። ኢላ ሲራጢል ሙስተቂም ወደ ቀጥተኛው መንገድ፣ ቀጥተኛው መንገድ ወደ ጀነት ይወስዳል። ዱንያ ላይ ቀጥተኛው መንገድ መጨበጥ የፈለገ ሰው ንግግሩ፣ እምነቱም፣ ስራውም ከነቢይ የተቀዳ ከሳቸው የተወሰደ መሆን አለበት እንጂ በሀገሬ ሰው አገኘው ደስ አለኝ መባል የለበትም። ቃለ አላሁ ተዓላ ጌታ አላህ ብለዋል፣ ወኢነከ ለተህዲ አንተ በእርግጥ ትመራለህ፣ ኢላ ሲራጢ ሙስተቂም ወደ ቀጥተኛው መንገድ ትመራለህ ብሏቸዋል ነቢይ። ከዛ ውጭ ሌላ ሙስተቂም የሆነ መንገድ የለም ማለት ነው። ወደ ጀነት የሚወስዱ መንገዶች ሁሉ ዝግ ናቸው የነቢ መንገድ ሲቀር ዓለይሂ ሰላቱ ወሰላም። ሲራጠል ሙስተቂም የነቢ መንገድ በየሶላቱ ኢህዲነ ሲራጠል ሙስተቂም የምንለው የነቢ መንገድ ምራን እያለ የነቢ መንገድ መመራቱ በኮፊያ፣ በጀለቢያ፣ በጅልባብ፣ በኒቃብ ብቻ አይደለም። በእምነት፣ በስነ ምግባር፣ በገንዘብ ጉዳይ፣ ከቤተሰብ ጋር ባለን ግንኙነት፣ በአኽላቅ፣ በዙህድም፣ በዒባዳም በሁሉም መሆን አለበት። ዛሬ አብዛኛው ወጣት ነቢን መከተልን እየገደበው ያለው በሱሪ በጀለቢያና በዐቂዳ ጉዳይ ዐቂዳ ላይ የደም ስሩ እስኪወጠር ድረስ ይከራከራል። አህለ ሱና ነኝ ሰለፊ ነኝ ይላል። ዒባዳ ላይ አኽላቅ ላይ ግን የለም። አህለ ሱና ሰለፊነት በስነ ምግባርም ጭምር በዒባዳም ጭምር። ሰለፊ የሆነ ሰው ሰደቃ ይሰጣል። ሰለፊ የሆነ ሰው የነቢን መንገድ ተከታይ የሆነ ሰው ዝምድና ይቀጥላል፣ ይተናነሳል፣ ዝቅ ይላል፣ ያዝናል። ዒባዳ ላይ የቻለውን ኸይር ይሰራል። ማህበራዊ ጉዳይ ላይ ከሰው ጋር ተግባብቶ ይኖራል። ታላቁን ያፈቅራል፣ ለታናሹ ያዝናል፣ አኽላቁን ያሳምራል፣ ምላሱን ይቆጣጠራል። አቂዳን ብቻ አስተካክል፣ ሌላው የራሱ ጉዳይ የሚል እኮ አንድ ጥቅስ ማምጣታችን አቂዳ የሚባለው ሲጀምርም አኽላቁም፣ ሙዓመላውም፣ ግብይቱም ሁሉም ተደምሮ ነው። ኢብኑ ቁዳማ رحمه الله تعالى ሉምዐቱል ኢዕቲቃድ የተሰኘ ድንቅ ኪታብ አላቸው። ብዙ ደረሶች ያውቁታል። እኚሁ ሼክ ነው የጻፉት። ሉምዐቱል ኢዕቲቃድ የተሰኘውን የአቂዳ ኪታብ አስማ ሲፋት፣ ሌሎችን የሚዳስስ ኢብኑ ዑተይሚን ሸርሕ ያደረጉት ያዘጋጁት እኚሁ ሼክ ናቸው። በዚህ ርዕስ ዙሪያ እሱን ከኢብኑ ዑተይሚን ሸርሕ ጋር ማንበብ ይቻላል። فمن خالف الدليل ደሊልን የተቃረነ ሰው ማስረጃን የተወ وأخذ غير طريقه የደሊሉን የመሪውን የነቢን መንገድ ትቶ ሌላ መንገድ የተከተለ ሰው ضل ይጠማል። ስለዚህ ዒባዳ ማብዛቱ ሳይሆን ዋናው ዒባዳው ከነቢ ተገኝቷል ወይ ማለት። ብዙ ሰዎችን ይሄን ተው ሲባሉ እኔ ድሮ ለምጄው ነው ጥሩ አይደል ምን ችግር አለው ይላል። بل اتبع السنة ይልቅ ሱናን ተከተል። سر ሂድ፣ حيث سارت ሱና በሄደበት ሂድ። وقف ቁም፣ حيث وقفت ሱናው በቆመበት ቁም። ሱና በሌለበት አትሂድ፣ ሱና ባለበት ሂድ። ሱና ማለት የነቢ ሰለላሁ ዐለይሂ ወሰለም ትእዛዝ፣ የነቢ ተግባር፣ የሰሓቦች የታቢዕዮች አቋም አካሄድ። ማንኛውንም ነገር ሚሊዮኖች ቢያደርጉት ነቢ ሰሓቦች ካላደረጉት ተው። ማንኛውም ነገር ነቢ ሰሓቦች ካደረጉት ሚሊዮኖች ተስማምተው ቢተውት አድርገው። ዒልምን ተከተል፣ ደሊልን ተከተል። ولا تتجاوزها ሱናን ደሊልን አትለፍ። فتغلو في دينك ዲንህ ላይ ወሰን ታልፋል። ዲንህ ላይ ወሰን ታልፋል። ማስረጃን ሲተው ነው ደሊልን መሪን ነቢን ሲተው ነው ሰው ገደል የሚገባው፣ አንድ መንገድ ላይ አንድ ጎን ላይ የሚሆነው። አጥባቂም አትሁን፣ አግራሪም አትሁን። ምን ሁን? متبع للدليل ሁን፣ ማስረጃ ተከታይ ሁን። ምክንያቱም ሰዎች ወሰጥ እያሉ ሽርክ እየሰሩ ነው። ወሰጥ እያሉ ዘፈን እያደመጡ ነው። ወሰጥ እያሉ ሴት ተገላልጣ እየሄደች ነው። ወሰጥይነቱ በሰዎች እይታ ሆኗል። ስለዚህ لا تكن متشددا ولا متساهلا بل كن متبعا للدليل። ደሊል ተከተል። ደሊሉ ካጠበቀ አጥብቅ፣ ደሊሉ ካላላ አላላ። ሸሪዓ የሚያግራራባቸው ነጥቦች አሉ። አግራራ ግብይት ነግዶ ማትረፍ ገር ነው፣ አግራራ። እዛው ግብይት ጎረቤት ያለ ግን የጠበቀ ጉዳይ አለ። ما هو ሪባ፣ ወለድ አለ። ወለድ ላይ አጥብቅ። ወለድን ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ወለድ የሚበላን ረግመዋል፣ የሚያበላን ረግመዋል፣ ምስክር ሆኖ የሚቀርብን ረግመዋል፣ ጸሐፊን ረግመዋል፣ ወለድ ላይ የሚያግዝን ሁሉ ረግመዋል። ስለዚህ ከወለድ ጋር ግንኙነት ያለው ነገር ላይ በሙሉ ጠበቅ አድርግ ሸሪዓ ስላጠበቀ። ዝሙት ላይ ጠበቅ አድርግ ሸሪዓ ስላጠበቀ። የሴት መገላለጥ ላይ ጠበቅ አድርግ ሸሪዓ ስላጠበቀ። ሌሎች ደግሞ ዲን ያግራራባቸው ነጥቦች አሉ። እነዚያ ላይ አግራራ። ስለዚህ የምታጠብቀውም የምታግራራውም የአንተን ጭንቅላት ተከትለ ወይም አንድ የምታደንቀውን ሰው ተከትለ ሳይሆን ደሊሉን ተከትለ፣ ደሊል በሄደበት ሂድ እስካስኬደ ድረስ። ቁም ካለ ቁም። ደሊል መሪህ ነው፣ ማብራትህ ነው። ደሊል በሌለበት ጉዳይ ሰዎች ያደረጉ ብለህ አታድርግ፣ ገደል ትገባለህ። ولا تتجاوزهما فتغلو في دينك مثل الوسوسة في الطهارة። ለምሳሌ ጠሃራ ላይ ወስዋስ ያለባቸው ሰዎች አሉ። 1 ሊትር ውሃ የሚበቃ ከመሆኑ ጋር ለእስቲንጃ 3 ሊትር እንጂ አይበቃኝም፣ 5 ሊትር ጀሪካን ይዘው የሚገቡ አራት ስርም ይዘው የሚገቡ አሉ። እስቲንጃ ባደረጉ ቁጥር ገላቸውን ካልታጠቡ እስቲንጃ ያደረጉ ማይመስላቸዋል። 5 ሰዓት እስቲንጃ ቤት ገብተው 8 ሰዓት የሚወጡ ሰዎች አሉ። ይወጣሉ፣ ተመልሰው ይገባሉ። ይወጣሉ፣ ተመልሰው ይገባሉ። ይወጣሉ፣ ተመልሰው ይገባሉ። ዙሁር ሳይሰግዱ ዐስር ኢቃም የሚልባቸው ሰዎች አሉ። ወስዋስ አጥንቷቸው ተጠናውቷቸው ሚስቱን ሳይፈታ ፈትቻለሁ ይላል። ሁሌ በልቤ ፈታሃታል ይለኛል ያሉ እሺ ጊዜ የሚጠይቁ ሰዎች አሉ። ሽንት ቤት ጨርሰው ወጥተው እስቲንጃ አድርገው ጠባለህ ይለኛል የሆነ ነገር የሚሉ ሰዎች አሉ። مثل الوسوسة في الطهارة፣ ጠሃራ ላይ ወስዋስ ውስጥ ትገባለህ የነቢን ሱና ከተውክ። والصلاة ሶላቱም ላይ እንደዚሁ ሶሊ አላህ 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 ያሉ የሚውሉ ሰዎች አሉ። ተክቢረቱል ኢሕራም የሚያልፋቸው፣ ፋቲሓ የማያደምጡ፣ ኢማም ርኩዕ የሚወርድባቸው፣ የሰገዱትን አልሰገድክም የሚላቸው። ይሄ የሚመጣው መቼ ነው? ደሊሉን ስትተው ነው። በሸሪዓው መሰረት በደሊሉ መሰረት አንድ የሽንት ገሽና ሽንት ከቆመ እስትንጃ አድርገህ ውጣ። እስትንጃ አደረግክ አይደል? አድርጌያለሁ፣ ሽንት ያልቋል በል ዝጋ በሩ። ውዱእ አድርግ። ውዱእ ከጨረስክ በኋላ ውዱእ መፍታትህን 100% እርግጠኛ እስካልሆንክ ድረስ ወይም ጋሊብ ظን እርግጠኛ እስካልሆንክ ድረስ ውዱእ አለ፣ ዝም ብለህ ስገድ። والزيادة على الغسلات المشروعة ከተፈቀደ ትጥበት በላይ መጨመርንም ተጠንቀቅ። ውዱእ ላይ 3 ትጥበት ነው የተፈቀደ፣ 4 አታድርግ፣ 5 አታድርግ፣ ወሰን ታልፋለህ፣ ወንጀለኛ ትሆናለህ። والإسراف في الماء ውሃ ላይ ማባከንን ተጠንቀቅ። ውሃ ላይ ብቻ አይደለም፣ ምግብም ላይ፣ ስልክም ላይ፣ ጊዜም ላይ፣ መብራትም ላይ። ቤቱ ላይ 2 መብራት በርቶ በቂ ከመሆኑ ጋር 7 መብራት ካላበሩ ማይታያቸው ሰዎች አሉ። ኢስራፍ። ውሃ አንዴ ከፍተውት ገና ቁጭ ሲሉ ኧረ አንዳንዴ ቆመው ይከፍቱታል። ቆመው ከፍተው ልብሳቸውን ወደ ላይ ሰብስበው እጃቸውን አጥፈው መቀመጫቸውን ጠርገው ያ ሁሉ እስኪሆን ድረስ ሁለት ሰው ሶስት ሰው ውዱ የሚያደርግበት ውሃ ይፈሳል። ሻወር ቤት ገብተው ቧንቧውን ከፍተውት አንዴ ሳይዘጉ 40፣ 50፣ 60፣ 100 ሊትር ይፈሳል። ጥርሳቸውን እየፋቁ ሰው ጥርስ የፋቀበት ሳይሆን ሶስት አራት ህፃን የታጠበበት የሚያክል ውሃ አፍስሰው የሚወጡ ሰዎች አሉ። ይሄን ማወቅ ማረጋገጥ ከፈለግ ጥርስን ስትፍቅ በመዘፍዘፊያ ፋቅና የው የምታፈሰው ውሃ ባልዲ ላይ ማነው ቧንቧ ላይ ዘመናዊ ውሃ የሚያስኬዱ ነገሮች እዚያው ዝም ብሎ ያፈሰሱ ስለሚሄዱ ወንጀልህን ደብቀውልህ ነው። ባልዲ ላይ ታጥበህ፣ መዘፍዘፊያ ላይ ውዱ አድርገህ፣ መዘፍዘፊያ መታጠቢያ ላይ ጥርስን ፍቀህ የምታፈሰውን ውሃ ብዛት፣ ገላህን ስትታጠብ መዘፍዘፊያ ላይ ታጥበህ የው ከስር የሆነ ነገር እንዲኖር አድርግ። ወይም ደግሞ መዋኛ ገንዳ ካለ ዘግተህ የው። አንዴ የምትታጠብበት ውሃ ሰው ሳይሆን በአቧራ የዶከከ አህያ የታጠበበት ሁሉ ውሃ ያክላል ይመስላል። ሰውን አንተ አላህ አክብሮሃል። በሳምንት ጁማ ትታጠባል፣ በየሶስት ቀኑ ትታጠባል። ያን ሁሉ ሰዓት ውሃ እያፈሰሱ መዋል ኢስራፍ ነው፣ ሐራም ነው። والله لا يحب المسرفين፣ አባካኞችን አላህ ይወዳል። አንድ ቀን አንድ 10 ሊትር ውሃ 20 ሊትር ውሃ ለማግኘት የ5 ሰዓት ጉዞ የሚጓዙ ሰዎች አሉ፣ የውሃ እጥረት ያለባቸው። በዚህ መልኩ ተጓዘውም ተጉዘውም ጭቃ ብቻ ተሸክመው የሚመጡ ሰዎች አሉ። አንተ አይደለም ልትጠጣው ሰውነትን ልታስነካው ልታየው ሁሉ የሚደብርን ውሃ አምጥተው የሚጠጡ ሰዎች አሉ። አንተ ግን እዚህ አንዴ ለመታጠብ 100 ሊትር ውሃ ታፈሳል፣ 50 ሊትር ውሃ ታፈሻለሽ። ኢስራፍ ተጠናውቶናል ሐቂቃ በሁሉም ነገር ላይ፣ ስልክም ላይ ይሄው ነው። በአንድ ደቂቃ ተነግሮ የሚያልቅን ጉዳይ 11 ደቂቃ የሚያወሩ ሰዎች አሉ። በዛ 11 ደቂቃ ውስጥ 11 ደቂቃ ይባክናል። በ11 ደቂቃ ውስጥ ግማሽ ጁዝ ልትቀራ ትችላለህ። አንድ ጁዝ ልትቀራ ትችላለህ። ጎበዝ ከሆንክ ሺህ ጊዜ ሱብሃነላህ ሱብሃነላህ ልትል ትችላለህ። በዛ ውስጥ ሳንቲም ያልቃል፣ ይባክናል። ባህሉ መጀራ ኢስራፍን ተጠንቀቅ። ስራን ያበላሻል ኢስራፍ። አላህ አይወድም፣ ይጠላሃል። በዚህ በኢስራፍ የገባብህ ወንጀል መልካም ስራን ያብሰዋል። وتنجيس ما كان النبي صلى الله عليه وسلم يستعمله ነቢዩ ይጠቀሙት የነበረ ويطهره ጠሃራ ነው ይሉ የነበረን ነገር አንተ ነጃሳ ነው ብለህ ከማመን ተጠንቀቅ። ማጥበቅ ይሆናል። ከነቢይ የበለጠ ለዲን ይጠነቀቃለሁ ማለት ይሆናል። ነቢዩ ጠሃራ ያሉትን ጠሃራ ነው፣ ነጃሳ ነው ያሉትን ነጃሳ ነው። የተኛውን ቤት ሙስሊም ቤት ከገባ ዝም ብለህ ስገድ። ይሄ ነጃሳ ነው ጠሃራ ነው። ስልክ ሁሉ ደውሎ ይጠይቃል። ቤት ገብቶ እናንተ ቤት መጥቼ ነበረ ላርፍ እና ዱሓ መስገድ ፈለግኩኝ፣ እዛ ጋ የተነጠፈው ምንጣፍ ጠሃራ ነው ነጃሳ ነው ይላል። ነጃሳ ካየህበት ነጃሳ ነው፣ ነጃሳ አላየህበትም ስገድበት። الأصل في الأشياء الحل والطهارة። وفي وقت نهيه والصلاة في وقت نهيه ነቢ ሶላት በከለከሉበት ጊዜ አትስገድ፣ ተከልከል። አጉል አጥባቂ ሆን ያለ ሶላት አላልፍ አላሳልፍም ሰዓት ብለህ ከአስሩ በኋላ አትስገድ ምክንያት ከሌለው፣ ከፈጅር በኋላ አትስገድ ምክንያት ከሌለው፣ የተከለከለ ሁኔታ ላይ ሆነ አትስገድ። والصوم فيما نهي عنه ነቢ በከለከሉት ወቅት አትጹም፣ የዒድ ቀንን አትጹም፣ أيام التشريق ን አትጹም። قال أبو سليمان الداراني አቡ ሱለይማን አዳራኒ አሉ رحمه الله አላህ ይዘንላቸውና إذا أردت عملا አንድን ስራ ከፈለግ ترى أنه طاعة መልካም ስራ ነው ብለህ የምታስብን ስራ ልትሰራው ከፈለግ فانظر ቆም ብለህ አስብ። ቀድመህ ቆም ብለህ አስብ። የሆነ ስራ መስራት ፈለግ፣ ያ ስራ ጥሩ ስራ መሰለህ፣ ወደ አላህ ያቃርበኛል ጀነት ያስገባኛል ብለህ አሰብክ፣ ከመስራት በፊት فانظر ቆም ብለህ አስብ። فإن وردت به السنة በዛ ስራ የነቢ ሱና ከተገኘ ይሰራል የሚል ማስረጃ ካለ ስራ። ይሄ የታወቀ ነው። እንደዚህ አይነት አነጋገር አለ። فإذا وردت به السنة فاعمله ማለት ነው። ተትቶ ነው ጀዋቡ ስራው የሚታወቀው ቀጥሎ ካለው አገባብ ቃል አገባብ። وإلا ያ ስራ ላንተ ምንም ጥሩ ቢመስልህ ግን ነቢ ሰርተውታል ስሩት ብለው አዘዋል የሚል ማስረጃ ከሌለህ ግን فدعه ያን ስራ ተወው። ላንተ ጥሩ ስለመሰለ ብቻ አትስራው። ሰው ሲሰራ ስላየህ ብቻ አትስራው። ዑለሞች ከሰሩት እንጂ ዑለሞችን በጋራ ከሰሩት ሱናን በመከተል የሚታወቁ ዑለሞች ከሆኑ። አንዳንዴ ሰው ዘንድ ዑለማ ይባላሉ፣ ነገር ግን በቢድዓ የተጠመቁ የታጨቁ ናቸው። ሰው ሲሰራ ያየውን ሁሉ አብረው ይሰራሉ። የሆነ ኪታብ ላይ ያገኙትን ሁሉ መውዱዑንም ምንሆንም አብረው ይሰራል። ሱናን በመከተል የሚታወቁ ዑለሞች ከሰሩት ካጸደቁት ስራ መስራቱን ብቻ በቂ አይሆንም። አንዳንዴ ዑለሞች ሲሰሩ ሊዘናጉ ይችላል፣ ሊረሱ ይችላል፣ በዑዝር ምክንያት ሊሰሩ ይችላል። ለምሳሌ አንድ ዓለም እጁን ለቆ ሲሰግድ ብታይ እጅ ለቆ መስገድ ሱና ነው አትበል። አሞት ነው፣ ክንዱ ወልቆ ነው። ኢማም ማሊክ ያደርጉ እንደነበር ኢማም ማሊክ በጊዜያቸው ፈተና ደርሶባቸው ታስረው ተገርፈው እጃቸው ወልቆ ነበር። ከዚህ አይነሳላቸው ነበር ወደ ላይ። ስለዚህ ወደ ታች አድርገው ነበር የሚሰግዱት። ይሄን ያላወቁ አንዳንዶች በኢማሙ ማሊክ መዝሀብ እጅ ወደ ታች ተለቆ ነው የሚሰገደው ይላል። ግን ሙወጣ ላይ ሌሎችም ክታቦቻቸው ላይ እጅ መያዝ እንዳለበት የሚያሳይ ማስረጃ። ስለዚህ ዓለም አንዳንዴ የሚሰራውን ሁሉን የሚያጠራጥርህ ነገር ካለ ሁሉን ከመቀበል ይልቅ እንደዚህ ነገር ሱና ነው ወይ ልትል ትችላለህ። ቃሉ ነው አቋሙ ነው።
ፈትዋው ነው የሚያዘው። أو كما قال ወይም እሱ እንዳለው አቡ ሱለይማን አዳራኒ እንዳሉታ። وإذا دعتك نفسك إلى معصية ነፍስህ ወደ ወንጀል ከጠራችህ ለወንጀል ከቀሰቀሰችህ فذكرها ለነፍስህ አስታውሳት سوء عاقبتها የወንጀሉን ፍጻሜውን አስታውሳት። ወንጀሉ በኋላ የሚያመጣውን መዘዝ አስታውሳት። ስራ መስራት ከፈለግ ሱና ነው አይደለም ብለህ ሱና ከሆነ ስራ ካልሆነ ታቀብ። የሆነን ወንጀል መስራት ከፈለግክ ደግሞ ለነፍስህ ይሄን ወንጀል ከሰራሁት በኋላ የሚመጣብኝን መዘዝ አስታውሺ በላት። እሳት ነው፣ የአላህ ቁጣ ነው፣ እርግማን ነው፣ መዋረድ ነው፣ ኻቲማ መበላሸት ነው በላት። ከዛ ወንጀል ትታቀባለች። فلا تركب هواك متعاميا فتصطدم بنار جهنم። ዝም ብለህ ስሜትን አትጋልብ። ማንኛውም ነገር ላይ መልካምም ስራ ይሁን ወንጀልም ላይ ይሁን ዝም ብለህ አትጋልብ። መጨረሻ የዚህ ግልቢያ ፍጻሜው ከጀሃነም ጋር ሄዶ መላተም መጋጨት ሊሆን ይችላል። እዚሁ አቅልህ ያስቁምህ፣ እዚሁ ደሊል ያስቁምህ፣ ሱና ያስቁምህ። هذا والله تعالى أعلم. يجعلني الله وإياكم من الذين يخشون الله حق خشيته ويرجونه حق رجائه ويجعلنا.